ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። እንግዲህ ይህንን ሰሞን ያለውን ግርግሮች ታውቁታላችሁ ብዬ አስባለሁ። በተለይ ከቅዱሳት ስዕላት ጋር በተገናኘ፣ ቤተክርስቲያን ከመስደብና ከማንቋሸሽ ጋር በተገናኘ እየወጡ ያሉ መረጃዎች በጣም ደስ የሚሉ አይደሉም እውነት ለመነጋገር። ለማንኛውም ዛሬ እሱን ነው የምንመለከተው። ትናንትና እንኳን ደስ ያላችሁ በሙሉ ከልብ አመሰግናለሁኝ። በተለይ ደግሞ ሴቷ ጉዳይ ላይ በተገናኘ የለቀኩትኝ ቪዲዮ እኔ ምን ያህል ጥልቅ የሐሰት ትምህርት ውስጥ፣ ምን ያህል ውጥንቅጥ የወጣ ትምህርት ውስጥ የግርማ ተከታዮችና የተስፋዬ ተማሪዎች ምን ያህል መጥፎ ጉዳይ ውስጥ እንዳሉ ለማሳየት እንጂ ከዛ ውጭ እሷ እውቀት ኖሯት እናንተ ትጠቀሙበታላችሁ ያን ያህል ብዬም አይደለም። ግን ምን ያህል ምንድነው እየተማሩ ያሉት የስሁት አስተምህሮት ምን ያህል የከፋ እንደሆነ ለመናገር ነው። ቲክቶክ ላይ ተከታታይ ቪዲዮዎችን እየለቀኩኝ ነው። ከቻላችሁ እዛ ላይ ገብታችሁ ተከታታይ መከታተል ትችላላችሁ። ዩቲዩብ ላይ እነዚህ አይነት ነገሮች ላለማምጣት እሞክራለሁኝ በተቻለ መጠን። ቲክቶክ ላይ ግን በተቻለ መጠን ለማንቃት እሞክራለሁኝ። እንግዲህ ዛሬ ወደ ጉዳያችን እንምጣ። ከቅዱሳት ስዕላት ጋር በተገናኘ እንግዲህ አሁን የቅዱሳት ስዕላት የመቅደድ challenge እየተጀመረ ያለ ይመስለኛል እና እንስማ።
ይህን ቪዲዮ ከማሳለፍ በፊት ቢሰቀጥጥህም ስማው፣ እውነታው ነው፣ ተጋፈጠው።
ልቀደው ነው ማለት ሁሉም ሰው እንዲቀድ challenge ልሰጥ ነው።
የማንን ቅዱስ ስዕል ለማስቀደድ አጀንዳ እንዳደረጉ ታውቃላችሁ? የኃያሉ የገናናው የሩሩ መልአክ የቅዱስ ሚካኤልን ስዕል። እውነታው ነው፣ ዋጠው። ቢሰቀጥጥህም ቢመርህም ዋጠው። Challenge እስከሚያደርጉን ድረስ ፈዘናል እኛ ኦርቶዶክሳውያን። ረባ ለማህተቦች ስለ ኃያሉ ስለ ቅዱስ ሚካኤል ብላችሁ ንቁ። እረ ተዉ፣ እጅ አንስጥ። እባካችሁን ቪዲዮ እየሰራችሁ ፖስቱ፣ ከጎናችን ቁሙ፣ ስለ መልአኩ ብላችሁ።
እንግዲህ አሁን challenge እየተጀመረ ያለው ቅዱሳት ስዕላትን የመቅደድ challenge ለምን ቤተክርስቲያን ዝም በማለቷ፣ ለምን እኛ ኦርቶዶክሳውያን ዝም በማለታችን ምክንያት። ትናንትና እንዳሳየቻቸው ነበረ፣ የእመቤታችንን ስዕል ሲቀድ ነበር ብያቸው አልነበረ? ትናንትና ደግሞ ይሁን ትናንትና ወዲያ ደግሞ የአቡነ ተክለ ሃይማኖትን ስዕል ደግሞ ቀዷል። በደንብ እየመረረን ቢሆን እንዋጣው።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ተቅማጡ ኦርቶዶክሳውያን ስማ፣ ተክለ ሃይማኖት አድንም፣ አትስገድ፣ ለሱ ቀንም አትስጥ። ቡም አለቀ። እናንተ ጉዳይ አከተመ። ቡም።
አሁን ደግሞ እየመጣች ደግሞ ታገሱ፣ ምን ችግር አለው? ክርስትና ትዕግስት ነው በሉ እና ደግሞ እሺ አባቶች እንጠብቅ።
ሰጭም ወተት ሰጭም ካልሰጠሽ
ኦርቶዶክሳውያን ባየሁት ቪዲዮ ራሴ ሊፈነዳ ነው። በጣም አሞኛል። ውስጤ እርርድብን ብሏል። ከመቼውም ጊዜ በላይ ይሄ ቪዲዮ አቅም እንዲኖረው ስለምፈልግና ለሚመለከታቸው አካላት እንዲዳረስ ስለምፈልግ የቻላችሁትን ያክል ጊዜ copy link አድርጉልኝ። Repost፣ share፣ like ም እንዳይረሳ። Comment ላይ ደግሞ በቪዲዮ የተነሳ የተሰማችሁን ስሜት comment ላይ አስፍሩልኝ። ቪዲዮ ላሳያችሁና ተመልሼ እመጣለሁ።
ወተት አትሰጭም፣ ወተት አትሰጭም፣ ወተት አትሰጭም። ካልሰጠሽ ካልሰጠሽ ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ አለቀ። እናንተ ጉዳይ አከተመ።
ኦርቶዶክሳውያን በዚህ ሰዓት ምንም ነገር አለማድረግ ለካ በጣም ነው የሚያመው። እሺ ለማን ነው አቤት የሚባለው? ባለፈው በእመቤታችን ላይ የተዘባበተችው ልጅ እስካሁን ድረስ በሕግ ቁጥጥር ስር አልዋለችም። ይሄው እርምጃ ለመወሰዱ ለሌሎቹም ሞራል ሊሆናቸው ይሄው እንደፈለጉ ይፈነጫሉ። ማንም አይነካኝም በሚል ስሜት ነው ይሄው በልበ ሙሉነት እንደዚህ ቅዱሳት ስዕላትን የሚቀዳድደው። የተፈለገው ምንድን ነው? አሁን እንደዚህ ነው ኦርቶዶክሳውያን ስሜታዊ ሆነው አንድ ነገር ቢያደርግ የሚጠየቀው ኦርቶዶክሳውያን ነው። ለምንድን ነው ጸጥ የሚባሉት? ማን ነው ከጀርባቸውስ ያለው? ማን ነው በዚህ ልክስ የልብ ልብ የሰጣቸው? እንዴትስ ነው በዚህ ደረጃ የተደፋፈሩ? በመላው ዓለም የምትገኙ ኦርቶዶክሳውያን ይህን ልጅ የምታውቁ ካላችሁ please በውስጥ አድራሻውን ንገሩ። ኦርቶዶክሳውያን የምንጮኸው ጩኸት የቁራ ጩኸት ሆነ። እንጮኻለን፣ ምንም አይነት ውሳኔ የለም። ቅድስት ቤተክርስቲያናችን ላይ በአፋቸው ይጸዳዳሉ፣ ቅርሻታቸውን ይተፋሉ፣ ከዛ ይቅርታ ይላሉ፣ ህይወታቸውን ይቀጥላሉ። እንዴት ነው የማይያዙትስ? እንዴት ነው ከህግ በላይ ሲሆኑት? አንድ ነገር ግን አስረግጬ ልንገራችሁ፣ እንደዚህ በቅዱሳን ምስል ላይ ስትቀዱ ስትዘባበቱ የምትውሉ በጠቅላላ ሰማዕታትን፣ ቅዱሳንን፣ ጻድቃንን፣ አማላጃችን እመቤቴ ድንግል ማርያምን መቼም ከልባችን ከውስጣችን አትፍቁትም። እውነታው ይሄ ነው። ከቻልክ ውስጥ የሚያድረው እኔን መተህ ሰይፈኝ። ቅድስት ቤተክርስቲያን ምን ባረገች ነው ሁሉ ግፍ የሚደርስባት? ብቻ ኦርቶዶክሳውያን በእናቴ በቅድስት ድንግል ማርያም ምስል ላይና በአባቴ በአቡነ ተክለ ሃይማኖት ምስል ላይ እንዲህ ሲዘባበት እያየሁ ምንም ነገር ማድረግ አለመቻሌ በጣም አሞኛል።
ጥፋቱ ዛሬም ነገም ከነገ ወዲያም የኛ የኦርቶዶክሳውያን ነው። የእኛ ዝምታ ቤተክርስቲያን እንድትደፈር አድርጓታል። የእኛ ዝምታ ቅዱሳን እንዲሰደቡ አድርጎታል። የእኛ ዝምታ አምላክ እንዲሰደብ አድርጎታል። የእኛ ዝምታ ንዋየ ቅድሳቶቻችን ላይ እንዲጨፈር አድርጎታል። ይሄ የእኛ ዝምታ ነው፣ የእኛ ጥፋት ነው። እመኑበት።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ጉድ ሰምታችኋል? ፕሮቴስታንቶች ነገ ልነጠቁ ነው አሉ። ሰላም ሳትሉ ልትሄዱ ነው? እስቲ ሰምተን እንመለስ። ከወደ ደቡብ አፍሪካ ነገ ማለትም September 23 እና 24 ማለት ነው የንጥቀት ቀን ነው ብሎ አውጇል። እየጠበቁ ነው። እናንተስ እንዴት ነው? ነገ ነው የምትሄዱት? እስቲ ሰምተን እንመለስ።
Jesus physically appeared in front of me and told me on the 23rd and the 24th of the Feast of Trumpets in September 2025, I will come to take my church. France and Saudi Arabia are going to have a meeting with
እና አደራችሁ ሳትሰናበቱ እንዳትሄዱ፣ ሰላም በሉን። እሺ፣ ቪዲዮ እንዳይጠፋ copy link፣ share፣ duet አድርጉ። በደንብ repost ይደረግ።
እናመሰግናለን መኩሻ። ትናንትና በነገራችን ላይ ይሄ ነገር ሲጠበቅ ነበረ፣ ነገር ግን አልሆነላቸውም። ተመልሶ እንግዲህ ሰውየው ይቅርታ ጠይቋል። በነገራችን በጣም ትናንትና ላይ ሲጠበቅ ነበር። ፕሮቴስታንቶቹ እናደርጋለን እንነጠቃለን ብለው በጉጉት ሲጠብቁ ነበር። ትክክለኛ አስተምሮ ላይ ሳትመሰረቱ ሲቀሩ መጨረሻችሁ እንደዛ ነው የሚሆነው። ሌላው እንግዲህ ኬኩን የታዘብኩበት ነው። በእርግጥ ከኬኩ ጋር በውስጥ እናወራለን፣ ችግር የለውም፣ እንነጋገራለን። ዘአማኑኤል የሚባለውን ሰው ታስታውሱታላችሁ ብዬ አስባለሁኝ። ምናልባት ነገ ከነገ ወዲያ አንድ ሰፊ ዝግጅት እሱ ላይ እሰራለሁኝ ብዬ ተስፋ አደርጋለሁኝ። ከዚህ በፊት ተነጋግረን ነበር። የሰራቸውን ጥፋቶች የተነጋገራቸውን ንግግሮች በይፋ ወጥቶ በግልጽ ይቅርታ እንደሚጠይቅ ተነጋግረን ጨርሰን ነበር። ትናንትና ወዲያ ስንጠብቀው ነበር ይለቃል ብለን፣ ነገር ግን ትናንትና ላይ block አድርጎኛል ቲክቶክ ላይ። እንግዲህ ከዚህ በኋላ የሚሆነው ከዚህ በፊት የያዝኳቸውን ቪዲዮዎች ማስረጃዎችን እርግጠኛ ሆኜ አከማችቼ ጥሩ አድርጌ ቪዲዮ ለቅበታለሁኝ። ኬኩ ጋር ቀርቦ የተናገረውን ግን እንስማ።
ምንም አለንም። እውነቴን ነው። እና ትላንትም live ነበርኩኝ። ከትናንት በስቲያም የአቡነ ሐራ ዕለትም እኔ በቃ ጥፋት አጥፍቻለሁ። አሁንም እዩ ይቅርታ ነው የምለው ሁሉንም ሰው። ንስሐ አባት አለኝ። በንስሐ ሳሙና እታጠባለሁ። ሌላኛው የእኔ ህይወት ሙሉ ህይወቴን እዚህ ላይ አውጥቼ ለሰዎች በተናገር ቁጥር ጉዳት ነው እንጂ ያመጣብኝ ምንም ጥቅም የለውም። እና ወንድሞቼ እናንተን ስለማከብራችሁ ስለመወዳችሁ ነው። ብትመክሩኝም ብትገስጹኝም እሰማለሁ። እዩም
አዎ፣ እግዚአብሔር ይቅር ይበል አባቴ። ከእግዚአብሔር በላይ ማንም የለም። እኛም ካጠፋን ከበደልን እንግዲህ ይቅርታ።
እኔ አጥፍታችሁ አታውቁም በእኔ ላይ።
አረ እኛ ብዙ ብዙ ነገር ነው የምናጠፋው። እኛ ብዙ ነገር ነው የምናጠፋው። እንደኔ ማንም የሚያጠፋ የለም።
ትንሽ ጨመቃ ላይ ግን ጎበዝ ነን አይደለ መጋቢ?
ፋሲሉ ጥያቄ የምን ጨመቃ ነው? ዴቭን አስገባው እስቲ።
ኦር ምድሩ ነው የሚፈራን። እኛ እኮ 20 ሆነን ነው የምንቀመጠው። ሰው እንዳለ በቃ።
መጋቢ ግን እንዴት ነው? ለምንድን ነው ግን እንደዚህ ግን የምንፈራው እኛ? ምንድን ነው ቆይ ችግሩ? ችግራችን ምንድን ነው?
እንትን ነው የእናንተ አሁን ትክክለኛ መረጃ ነው የምታገኙ። አሁን እዩ የሚያገኘው መረጃ እኔ ይገርመኛል። ማን ሰጦት ነው ሁሉ እስክል ድረስ እዩ።
ለማንኛውም ከእናንተ ከነዩ ጋርም አንድ አሁን እናወራለን፣ ችግር የለም። ቴሌግራማችን ላይ መተን እንነጋገራለን። ቲክቶክ ላይ አስፈላጊ ከሆነ እናወራለን። ነገር ግን አማን ግን በጣም በሚያሳዝን ሁኔታ ግን ጥሩ ቪዲዮ ሰራብሃለሁ ተስፋ አድርጋለሁኝ። ለምን ሰራህብኝ እንደማትል። ትናንትና ታስታውሳላችሁ የሰሩት ቪዲዮ ላይ ማነው ስሙን ወንድማችን ነጋሽን አስፈራራው የተባለው ያኛው ማስተር ጸጋዬ ነው ምናምን የሚባለው ሰውዬ ፖሊሱ ፌዳው እንግዲህ እሱ ታስሯል እያሉ ታስሯል ተብሎ የተሰሩ ቪዲዮዎች ግን አሁን ተለቅሞ ተለቅሞ ከቲክቶክ ላይም ጭምር እየጠፉ ነው። ታስሯል እየተባለ የተሰራባቸው ቪዲዮዎች ወይ ደግሞ የተነገረው ጉርሻ ሚዲያን አብነት አድርገው የሰሩ ቪዲዮዎች ተለቅሞ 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 እየጠፉ ያሉት። በነገራችን ላይ ይህ ብቻ አይደለም የሚገርመው፣ የእኛ ዝምታ እነ ሙራድን እንኳን እያስገረማቸው፣ ሙራድ ቤተክርስቲያን የሚጠላው ሙራድ እሱን እንኳን አስገርሞት ጽፏል። አሚን ይቅርታ፣ ሙራድ ሙጂብ አሚኖ የተባለው እንኳን ውሃቢ ተመልክቶ ያል እርምጃ አስቸኳይ እርምጃ እንዲወሰድባቸው እያሉ ይሄ የአቡነ ተክለ ሃይማኖትን የእመቤታችንን ስዕል ሲቀድ የነበረው ሰው የእኛ ዝምታ ገርሞት እሱ እየጻፈ ነው። እኛ ዝም ማለታችን ታዝበው ውሃቢዎች ገርሟቸው እንዴት ቢታገሱ ነው ብለው እነሱ እንኳን ስለኛ እየጻፉ ነው። እኛ ቤተ ክህነቶቹ ግን እገሌ ቀደሰ፣ እገሌ ያቆረበ፣ እገሌ ክህነት ሰጠ እያሉ እየዘገቡ ነው ያሉት። ቤተክርስቲያን የሚሰድቡትን፣ ቤተክርስቲያን የሚያንቋሽሹትን፣ ቅዱሳት ስዕላት የሚቀዱትን፣ እንደፈለጉ የሚያደርጉትን ጉዳያቸው አይደለም፣ አይመለከታቸውም። እንዳልኳችሁ ነው። ኢቲቪ ቁጥር 2 ማለት በቤታችን ያለው EOTC ስለሆነ ማለት ነው። ሙጂብ እንደምትመለከቱት ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ክብር የሚሰጣቸው ስዕላትን ቀኖናዊ በዚህ መልኩ ለማዋረድ መሞከር፣ ህዝቡና ቤተክርስቲያን መተንኮስ ወዘተ ግልጽ የሆኑ ወንጀሎች እየተፈጸሙባት ህግ አካላት በፍርድ ቤቶች አፋጣኝ እርምጃ ካልተወሰዱ መዘዙና ግብረ መልሱ የከፋ ይሆናል። ይሄ ብቻ አይደለም። በነገራችን ላይ አሁን ቅድም መጀመሪያ ላይ እንደሰማችሁት challenge ተጀምሯል። ምን አይነት challenge? ቅዱሳት ስዕላትን የማቃጠል challenge ተጀምሯል። የዛን ጊዜ እስቲ ቤተ ክህነት የሚነቃ ከሆነ እናያለን። ከዚህ በኋላ ማሳያችሁ ሁለት ቪዲዮዎች ናቸው። አንደኛው ከትዝታው ጋር ተገናኘ ነው። ትዝታው እንግዲህ ቤተክርስቲያን የተከሰሰች፣ አሜሪካ የተከሰሰች መስሎት ደስ ብሎት በማይገባው እንግሊዝኛ እንጠዝ እንጠዝ እያለ ነበር። ሁለተኛው ደግሞ የዕለቱ ስንክሳር ነው። ሁለቱም ተከታተሉ። እኔ ልሰናበታችሁ። ቸር ቆዩ።
ከእንዲህ አይነት ውርደት መድኃኔዓለም ይጠብቀን። ምሳሌ 21:5 ችኩል ሰው ለመጉደል ይቸኩላል ይላልና ቸኩሎ ከመጉደል እሱ ይጠብቀን። እስቲ ይህን ቪዲዮ አይተን እንመለስ።
ነው። እሺ።
Not exaggerating, and there's
ይሄ እንዴ ከባድ እኮ ነው ወገኖች።
multiple times that this happened.
በጣም በተደጋጋሚ ነው ይሄ ነገር happen እያደረገ ያለው በተደጋጋሚ።
Against religion, we are
We are not against the religion ነው የምትለው። ምንም ጥላቻ ኖሮን አይደለም ይሄንን የምንናገረው፣ against አይደለንም። ነገር ግን ረፍት አላገኘንም። መጡ፣ kitchen ኣችን ውስጥ ገቡ።
Christians. We respect the right to worship.
We respect በቃ ማለት የሚፈልጉትን እኛን በማይረብሽ መልኩ ነው መሆን ያለበት። ምን
እንግዲህ እንዳያችሁት ቤተ ክርስቲያን የተከሰሰች ችግር የገጠማት መስሎት ፍጹም ጥላቻውን አሳይቶናል። ወንድሜ ትዝታው፣ ትናንት ያየኸው አንድ ሰው public ነገር ሊሰራ ሲል መሬት ከገዛ በኋላ ከሚፈጸሙት process ኦች መካከል አምስተኛውን ነው። አምስተኛው ምንድን ነው ካልከኝ it's called public hearing ይባላል። ጎረቤት ለመቃወም ወይም ለመደገፍ zoning ኡን የሚፈቅደው፣ building permit ኡን የሚሰጠው አካል ነው ያን ስብሰባ የጠራው። ዳኛ የለም፣ ምንም የለም። Planning ኮሚቴ or zoning board ይባላሉ። ሴትዮዋ ስትናገር የሰማት public hearing ነው፣ ክስ አይደለም። ቤተ ክርስቲያኑ ተገዝቶ ተሰርቶ አገልግሎት ላይ ነው ያለው። ሴትዮ ሽማግሌዎቹም ሌሎቹም እንዳቀረቡት parking ስለጠበበ አካባቢው ላይ ድምፅ በዝቷል። እንደገና ደግሞ በበዓል በሚያደርጉት ላይ ሴትዮ አቅርባለች። ነገር ግን ጥላቻ ስላለ ምን አደረግከው? ተፈቅዷል የሚለውን ሰርዘ ያንን ብቻ አቀረብክ። ደግሞ ፍርድ ቤት አይደለም፣ public፣ ቢያንስ አሜሪካ ነው የምትኖረው። ይህን ነገር አደባባይ ላይ ወጥተህ እንትን ከማለት በፊት ማጣራት ነበረብህ። ፍርድ ቤት ነው፣ ዳኛ ነበረ፣ ምንድን ነው ይሄ ብትል public hearing እንደሆነ ታውቅ ነበር። ስለዚህ እባክህ ታከም። አይ ነው ባለፈው እንደነገርኩ ጥፋት እፍረት ቁጣ ውስጥ ከቷል። እኛም በዛ ሰዓት ችግሩ በገጠመ ሰዓት አብረን አልሆንም። በቃ ወደ ሌላ ውሳኔ ውስጥ አትግባ፣ ምንም አታድርግ፣ አታጥፋ። የክህነት አገልግሎቱ ቢቀር ባለህ ጸጋ፣ በተሰጠ ጸጋ ከዚህ በለጠ ማገልገል ትችላለህ ብለን አልቆምንም። Sorry፣ ይቅርታ ለዛ። ነገር ግን እባክህ የጌታን ቤተ ክርስቲያን በተቃወምክ ቁጥር አንድ ያለችህን መታከሚያ ቦታ እያጣህ ነው የምትሄደው። ለአንተ አሁን ያለችህ አንድ ተስፋ መታከሚያ፣ ወደ ሰላም መመለሻ የጌታ ቤተ ክርስቲያን ናት። እሷም በተዋጋህ ቁጥር ያንተ ቁስል ይከፋል እንጂ ቤተ ክርስቲያን ምንም አትሆንም። ስለዚህ ወንድሜ፣ እውነቱን ንገረኝ ካልክ እነዚህን ሶስት ነገሮች አድርግ። ካሰብከው በላይ ጌታ እግዚአብሔር ካንተ ጋር ይሆናል። የመጀመሪያው ጥፋቱ የኔ ነው፣ እኔ ነኝ የወደቅኩት፣ እኔ ነኝ የተሳሳትኩት፣ እኔ ነኝ ያጠፋሁት፣ አደራዬን ያልተወጣሁት፣ መክሊቴን ያባከንኩት እኔ ነኝ ብለህ ኃላፊነት ውሰድ። ሁለተኛ professional help seek አድርግ። Professional የሆኑ ሰዎች ወይንም ደግሞ መንፈሳዊ የምትላቸው ወንድሞችና አባቶች እንዲረዱ አድርግ። ውስጤ ሰላም የለኝም፣ ቤተ ክርስቲያን ምንም አላደረገችኝም፣ ነገር ግን የደረሰብኝ ውድቀት እፍረት ጨምሮ ቁጣ ውስጥ ከቶኛል። እንዲህ የምቆጣው እንዲህ የምሆነው በውስጥ ሰላም ማጣት ነው ብለህ professional የሆነ እርዳታ ጠይቅ። ሶስተኛ ትሁት ሁን። ፊትህን ወደ ጌታ መልስ። ጌታ ሆይ፣ በክህነት እስከምችለው አገልግያለሁ፣ ነገር ግን ያ ሳይሆን ቀረና አሁን እዚህ ነው ያለሁት። አንተ አውደ ምሕረቱ እንደማትከለክለኝ፣ አንተ ዝማሬው እንደማትከለክለኝ፣ አንተ ሞገሴን እንደማትገፈው እርግጠኛ ነኝ። እባክህ ማረኝ ብለህ ብትመጣ እመነኝ፣ በክህነት ዘመን በቅስናህ ጊዜ ካገለገልከው በላይ በኦርቶዶክሳውያን ልብ ውስጥ በብዙ ሞገስ በብዙ ጸጋ እንደገና ትተከላለህ። ፍርሃት አስወግደህ ና። አሁን የምትሳደበውን ስድብ፣ የምታደርገውን ነገር፣ የምታንቋሽ ማናችንም አንቆጥረውም። ምክንያቱም በተስተካከለ ልቦና በበሰለ ሕሊና ሆነህ አይደለም። የደረሰብህ ጉዳት አንተ ያጣኸውን ማጣት ማንም ሰው አላጣም። ያ ነው ቁጣ ውስጥ የከተተ። በብዙ ኦርቶዶክሳውያን ልቦና እንደገና በንስሐ መዝሙር እንደገና በምስጋና መዝሙር ብትመለስ እመነኝ ከበለጠ አይተህ የማታቀው ፍቅር አሁን social media ው በነደደበት በዚህ ዘመን አይተህ በማታቀው ፍቅር እንደገና ትከበራለህ፣ ትወደዳለህ። እባክህ ወደ ልቦናው ተመለስ። እውነተኛማ ዳኛ ብትሆን የኦርቶዶክስ ቤተ ክርስቲያን ድምፅ ረበሸ ብለህ ይሄ ሁሉ ነገር ከመካሰስ ከመናገር በፊት ድሃውን ሕዝብ ለስራ አላስወጣ አላስገባ ያሉት፣ ትራንስፖርት ላይ መተላለፊያ ያሳጡትን፣ ቲሸርት እየለበሱ በየመንገዱ እንደ እብድ የሚጮሁትን እንዲህ አይነት ነገር ጌታ አላስተማረንም ብለህ ትገስጽ ነበር። ነገር ግን የሰራው ውጤት በጸጋ ተቀብለህ በንስሐ ሕይወት ከመመላለስ ይልቅ ቁጣ ውስጥ ስለገባህ ቤተ ክርስቲያን ምንም ሳትሆን እንዲህ አይነት ስህተት ትሰራለህ። ተከሳ ቀረበች በአሜሪካ ብለህ ስህተት ትሰራለህ። የሆነው ግን public hearing ነው። እስኪ የምለጥፍልህን ቪዲዮ እና ያንተን ምላሽ እንጠብቃለን። እግዚአብሔር መድኃኔዓለም ልቦና ሰጥቶ ፍርሃትን አጥፍቶልህ ይሉኝታህን አርቆልህ ወደምትወዳት ወደምትወድህ ቅድስት ቤተ ክርስቲያን አውደ ምሕረት ላይ ተመልሰህ እንደገና በሁሉም ሰው ልቦና ውስጥ በፍቅር እንድትተከል የይቅርታ አምላክ ድፍረቱን ያድልህ። መልካም።
ኢየሱስ ነው። ኢየሱስ ነው። እውነት እውነት ሕይወት ሕይወት መንገድ መንገድ ኢየሱስ ነው። ኢየሱስ ነው። እውነት እውነት።
ነገ መስከረም 14 ከቅዱሳን ሁሉ ማን እንዳባ ያሳይ በድንጋይ ተጭኖ የሚሄድ በባህር ላይ የተባለላቸው፣ ደጅህን የረገጠውን መታሰቢያን ያደረገውን በስምህ የተማጸነውን ሁሉ ከነ ትውልዱ እምርልሃለሁ የተባሉ የተለመደ ትብብራችሁ copy link ማድረግ እንዳይረሳ ጠይቃለሁ። ነገ መስከረም 14 የጣናን ባህር በጠፍጣፋ ድንጋይ ላይ ተጭነው ይሻገሩ የነበረ ከወላዲ አእላፍ ከአቡነ መድኃኒነ እግዚ ቅዱሳን ልጆች ከሰባቱ ከዋክብት አንዱ የሆኑ የኢትዮጵያው ንጉሥ የአጼ አቡነ አምደ ጽዮን ልጅ የነበሩ በ14ኛው መቶ ክፍለ ዘመን የተወለዱ ገና ልጅ እያሉ ሸዋ ተጉለት በአባታቸው በአቡነ አምደ ጽዮን ቤተ መንግሥት ውስጥ በእንግድነት የሚመጡ የገዳማውያን መነኮሳትን እግር እያጠቡ በረከታቸውን እየተቀበሉ በድብቅም ደግሞ ስርዓተ ምንኩስናን የተማሩ ታላቅ ቅዱስ የአባታቸውን ዙፋን ልዑልነትን፣ ንጉስነትን ስለ ፍቅረ ክርስቶስ ብለው ንቀውት እየዘመሩ ወደ ገዳም የመነኑ በዚህም የተነሳ መናኔ መንግስት የሚባሉ ከዚያም ወደ ትግራይ ወደ ደብረ በንኮል ሂደው የታላቁ አባት የወላዲ አእላፍ የአቡነ መድኃኒነ እግዚ ደቀ መዝሙር ልጅ የሆኑ በዚያም ብሉይን ከሐዲስ ጥንቅቅ አድርገው የተማሩ መነኮሳት አባቶቻቸውና ወንድሞቻቸውን እያገለገሉ የኖሩ በተለይም ደግሞ ዛፍ መትከል ይወዱ ነበርና ዛፍን እየተከሉ በልብሳቸው አዎ የበቁ ነበሩና በልብሳቸው ውሃ ከወንዝ እያመላለሱ ዛፎችን ያጠጡ የነበረ ከዚያም ከአባታቸው ከአቡነ መድኃኒነ እግዚ እጅ ተባርከው ከወዳጆቻቸው ከአቡነ ሳሙኤል ዘዋልድባና ከአቡነ ያፍቅረነ እግዚ ዘጉጉቤን ጋር ወደ ጣና የመጡ በዚያም ተአምራትን እየሰሩ ድውያንን እየፈወሱ ሕዝቡንም እያስተማሩ ከቆዩ በኋላ በልዑል እግዚአብሔር ፈቃድና ትእዛዝ አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚ ደግሞ ወደ ደሴተ ገሊላ፣ ከዚያም ደግሞ ወደ ጉጉቤን፣ እርሳቸው ደግሞ ወደ ማንዳባ መድኃኔ ዓለም ሂዱና ተጋደሉ ተብለው እርሳቸውም ጣናን የሚሻገሩበት አማራጭና መንገድ ቢያጡ ወደ አምላካቸው ቢማጸኑ ጌታም ወዳጄ ሆይ እኔ እያለሁ አንተ ለምን ትጨነቃለህ? ምን ነው እርሷን ከጎን ያለችውን ድንጋይ ባርከህ አትቀመጥባትም ቢላቸው እርሳቸውም በፍጹም እምነት አዎ ፍጹም በሆነ እምነት በጠፍጣፋ ድንጋይ ላይ ተቀምጠው የጣና ባህርን ተሻግረው ማንዳባ ደርሰዋል። ከርቀት ሆነው እርሳቸውን በድንጋይ ላይ ተንሳፈው የጣናን ባህር ሲሻገሩ ያዩ የአካባቢው ሰዎችም ብዙ ቅዱሳንን ብዙ ተአምር አይተናል፣ ነገር ግን ማን እንዳባ ያሳይ ጣናን የተሻገረ በአለት ድንጋይ ላይ ብለዋቸዋል። እኒህ ጻድቅ አባት ጣናን ከተሻገሩ በኋላ ወደ አርባ ምንጭ በተጋድሎ ዘመናቸው ሂደው እያለ አንድ የበቁ አባት የሰጧቸው ጥንታዊ የመድኃኔ ዓለም ታቦት ነበርና በመድኃኔ ዓለም ስም ገዳም መስርተው በእዛው እየተጋደሉ ብዙ አርድእትን አፍርተዋል። ከእነዚህም ቅዱሳን ልጆቻቸው ውስጥ የጌታችን የመድኃኔ ዓለም የኢየሱስ ክርስቶስን እግር ያጠቡት አቡነ አብሳዲ፣ እንደ ነቢዩ ኤልያስ ዝናብና ነፋስን የከለከሉት አቡነ ያዕቆብ፣ እሬትን እንደ ማር ያጣፈጡት አቡነ ገብረ ኢየሱስ፣ እንደ ሊቀ ዲያቆናት ቅዱስ እስጢፋኖስ ጸጋንና ሞገስን የተላበሱት መላእክት ይከቧቸው የነበሩት አቡነ ዳንኤል፣ እንደ ጠቢቡ እንደ ንጉሡ ሰለሞን ጥበብን የተሞሉት አቡነ ፊቅጦርና ሌሎችም ማንሳት ይቻላል። እኒህ ከሰባቱ ቅዱሳን ከዋክብት አንዱ የሆኑና ቅዱሱን ዕፀ መስቀል ይዘው ከመጡት ከ10ሩ ቅዱሳን አንዱ የሆኑ ይህ ትውልድ ያላወቃቸው፣ ያላሞገሳቸው፣ ያልተጠቀመባቸው ሊታወሱ ሊዘከሩ ሲገባ ከነጭራሹ ይሄ ትውልድ ግን ስማቸውን የረሳው ታላቁ አባታችን አቡነ ያሳይ ዘመድኃኔ ዓለም ወይም ደግሞ አቡነ ያሳይ ዘማንዳባ ነገ መስከረም 14 የእረፍት በዓላቸው ነው። ታላቁ አባታችን አቡነ ያሳይ ለተልእኮና ለወንጌል አገልግሎት እግዚአብሔር በሰጣቸው በጠፍጣፋ ድንጋይ ላይ በጣና ባህር ላይ እየተጓዙ እያለ ከዕለታት አንድ ቀን አሁን አትማረኝ ዋሻ ተብሎ በሚታወቀው አካባቢ ሲደርሱ አንድ መነኩሴ አትማረኝ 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 እያለ ሲጸልይ ይሰማሉ። አባታችንም በመነኩሴው ጸሎት በመገረም አባቴ ምን ብለው ነው እየጸለዩ ያሉት ይሏቸዋል። እኒያ መነኩሴም አባቴ ሆይ አንድ ኮንደርሶ ያለ አባት መጥቶ ስትጸልይ አትማረኝ አትማረኝ እያልህ ጸልይ ብሎኝ ሂዶ ነው አሏቸው። ልብ አድርጉ እንግዲህ በበቃ መነኩሴ አምሳል ሰይጣን መጥቶ አትማረኝ እያልህ ጸልይ ብሏቸው ሂዶ ነው። አባታችን አቡነ ያሳይም እንደዚህ አይነት ምክር የሚመክር ዲያብሎስ ነው፣ ከዚህ በኋላ ማረኝ ማረኝ እያልክ ጸልይ ብለው አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። ዕድሜ ዘመናቸውን አትማረኝ አትማረኝ እያሉ ሲጸልዩ የነበሩት እኒህ መነኩሴም ማረኝ የሚለውን ጸሎት ቢቀጥሉና ቢጀምሩትም ብዙ ግን መግፋት አልቻሉም። ወዲያው ጠፋቸው። ወዲያው አባታችን አቡነ ያሳይም ጸሎት እኮ ጠፋኝ ብለው ሊጠይቋቸው ዞር ሲሉ አባታችን አቡነ ያሳይ ግን ድንጋዩን እንደ ጀልባ ተጠቅመው በጣና ላይ እየሄዱ ነበረ። ታዲያ እኒህ መነኩሴ ጸሎቱን ያስጠኗቸው አቡነ ያሳይ ርቀው ሳይሄዱባቸው ጥያቄውን ለመጠየቅ ብለው በጣና ላይ እየሮጡ ይሄዳሉ። አዎ በጣም ይገርማል እኮ በጣና ባህር ላይ በእግራቸው እየተራመዱ ከኋላቸው እየተከተሉ አቡነ ያሳይ ላይ ደረሱባቸውና ከኋላቸው ጠርተው አባቴ ሆይ ያስተማሩኝ ጸሎት እኮ ጠፋኝ አሏቸው። እየተከተሉ እባክዎትን እንደገና ያስጠኑኝ በሚሏቸው ሰዓት አባታችን አቡነ ያሳይ በጣም በመገረምና ሐይቁን እንደ የብስ በእግራቸው እየረገጡ እስኪሄዱ ድረስ ጽድቃቸው የተገለጸላቸውን የኒህን አባት መብቃት ተመልክተው አባቴ እግዚአብሔር የአፍን ሳይሆን የልብን ነውና የሚመለከተው ዝም ብለው እንዳስለመዱት ይጸልዩ፣ የእርሶ ይበልጣል ብለዋቸው ሄደዋል። በዚህም ምክንያት ቦታው አትማረኝ ዋሻ ተብሎ ይጠራል። ይሄ አትማረኝ ዋሻም ከማንዳባ መድኃኔዓለም አንድነት ገዳም በስተሰሜን በኩል ባለው ትልቅ ተራራ ስር ይገኛል። የአቡነ ያሳይ ማንዳባ መድኃኔዓለም ገዳም በሰሜን ጎንደር ዞን በደንቢያ ወረዳ በጣና ሐይቅ አካባቢ ይገኛል። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከአቡነ ያሳይ ዘማንዳባ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።